ስለ አረንጓዴ አሻራ መርሃ ግብር ይሆናል። እንግዲህ በ4 ዓመት ውስጥ ማለት ነው 20 ቢሊዮን ችግኝ ለመትከል ታቅዶ ባለፉት 3 ዓመታት ከ18 ቢሊዮን በላይ ችግኝ ለመትከል ተችሏል። የቀረው 2 ቢሊዮን ብቻ ነው ማለት ነው። እንግዲህ በመጀመሪያው ዙር 4.7 ቢሊዮን ችግኝ ተተክሏል። ያም በአንድ ጀንበር እንደሚታወሰው ሐምሌ 22 2011 ዓ.ም ያው ሪከርድ ተሰበረ ተብሎ የሚገመትበት ቀን ነው።
በትክክል።
353 ቢሊዮን በላይ ችግኞችን መትከል እንደተቻለ ነው መረጃዎች የሚያመለክቱት።
በዚህ የአረንጓዴ አሻራ መርሃ ግብር እንግዲህ ላለፉት 4 ዓመታት በትኩረት እየተሰራ ነው የሚገኘው። በነገራችን ላይ በሁለተኛውም ዙር የአረንጓዴ አሻራ መርሃ ግብር እንዲሁ 5 ቢሊዮን ችግኞችን ለመትከል ታቅዶ ነበረ። ከእቅዱ በላይ 5.9 ቢሊዮን ችግኞችን መትከል ተችሏል። በዚህ እንግዲህ ከመጀመሪያው ዙር አንስቶ እስከ ሁለተኛና ሶስተኛ ዙር የችግኞች የመጽደቅ መጠንም ከ80 እስከ 85% እንደደረሰ ሲነሳ የቆየ መረጃ ነው ማለት እንችላለን። ችግኞችን ስናነሳ ተክሎ ዞር ማለት ብቻ ሳይሆን ችግኞቹን መንከባከብ፣ አዎ የደረሱበትን ደረጃ፣ ምክንያቱም ጊዜያችንን፣ ጉልበታችንን፣ ሀብታችንን ያፈሰስንበት ነውና ክረምቱን ታግለን በተለይ ሁለተኛው ዙር የአረንጓዴ አሻራ መርሃ ግብር በሚከናወንበት ወቅት በከፍተኛ ደረጃ የኮቪድ-19 ወረርሽኝ ስርጭት ነበር።
መንከባከብ የሚያስፈልጋቸው ግብአቶች አሉ።
እንደውም ስጋትም ተፈጥሮ ነበረ። በዚሁ የኮቪድ-19 ወረርሽኝ ምክንያት ይህንን እቅድ ላናሳካው እንችላለን ተብሎ ነበር። ግን ከእቅዱም በላይ 5 ቢሊዮን ታቅዶ 5.9 ቢሊዮን ችግኞችን መትከል የተቻለበት አጋጣሚ ነበር ሁለተኛው ዙር።
ልክ ነው። በሶስተኛው ዙር ደግሞ 6 ቢሊዮን ለመትከል ታቅዶ 6.7 ቢሊዮን መትከል ተችሏል። እንዲሁም በዛን ጊዜ ለየት የሚያደርገው ደግሞ ለጎረቤት ሀገራትም እዚሁ መርሃ ግብሩ ላይ እንዲሳተፉ ችግኞች ተልኮላቸዋል። ያው አካባቢን ስታለማ የአካባቢ የአየር ብክለት ጉዳይ ደግሞ የአንድ ሀገር ብቻ ሳይሆን አካባቢ ሰላም ካልሆነ ያንተም ሀገር ሰላም ላይሆን ስለሚችል ጎረቤት ሀገራትም እዚህ ነገር ላይ እንዲሳተፉ የማነቃቂያ ችግኝ ተልኮላቸው ነበረ።
በትክክል እንግዲህ በአራተኛው ዙር እንግዲህ በተመሳሳይ ከ6 ቢሊዮን በላይ ችግኞች ይተከላሉ ተብሎ ነው የሚጠበቀው። ያው አሁን እያነሳ ነው እንዳለ ነው ችግኞቹን መትከል ብቻ ሳይሆን አንዳንድ ተቋማት ሰራተኞችን ቀጥረው በሚገባ የተከሏቸውን ችግኞች ይንከባከባሉ። አንዳንዶች ተቋማት ደግሞ የተከሏቸው ችግኞች አረም ወርሷቸው ደርቀው ያሉበትን ሁኔታ እንታዘባለን። እና እኔ እንደ አንድ ግለሰብ እውነት ለመናገር የማልዋሸው ነገር የተከልኩትን ችግኝ በአንድ አጋጣሚ ለማየት ሞክሬ ነበር።
እንዴት ነህ አንተ በግል?
ከዛ በኋላ ግን አላየሁትም። እኔም ተጠያቂ ነኝ፣ እኔም ተወቃሽ ነኝ ማለት ነው።
ከራስ ይጀምራል።
እንግዲህ በትክክል በዘንድሮ የአረንጓዴ አሻራ መርሃ ግብርም ላይ እሳተፋለሁ ብዬ አስባለሁ። በነገራችን ላይ እንደው ላንሳው፣ አንቺ እንዴት ነሽ በሚለው እንቀጥል።
እኔ በእርግጥ በህብረት ተሳትፌ አልተከልኩም፣ ግን አካባቢ ላይ ተክያለሁኝ። በመንከባከብ በጣም ጥሩ የምባል ሰው ነኝ። እውነት አዎ፣ ራሴን ለማድነቅ ሳይሆን በጣም ጥሩ ነኝ።
አትታሚም። ጥሩ። ይሄ ደግሞ ለእኛ ብቻ ሳይሆን ለመጪውም ትውልድ ተስፋን የሚያዋርስ ስለሆነ የሚያድጉ ታዳጊዎች ከስራችን ያሉ ሰዎች የሚታዘቡት የሚያዩት ነገር ስለሆነ ነገ ጠዋት ችግኝ መትከል ብቻ ሳይሆን ችግኝ መንከባከብ እንዳለባቸው የሚያሳይ ነው።
አዎ፣ እውነት ነው።
በነገራችን ላይ የኢፌዴሪ በትክክል
በትንሽ ነገር ከበርህ ላይ መጀመር ትችላለህ። ካለህ አካባቢ በትንሽ ቦታ ላይ ባለህ ጊዜ መትከልና ያተከልከውን እንዲጸድቅ መትከል ብቻ አይደል፣ ብዙ ግብአቶች ያስፈልጋቸዋል። ውሃ ማጠጣት፣ ሌላ ሌላ እንክብካቤዎች። እነዛን ነገር ካላደረግን መትከሉ ቅድም እንዳነሳኸው ምንም ጥቅም የለውም። ምክንያቱም እንክብካቤ ካልተደረገለት ይደርቃል።
በትክክል በቅርቡ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዓለም አቀፍ በሆነ አንድ መድረክ ላይ ተገኝተው ካስተላለፉት በቪዲዮ ኮንፈረንስ ካስተላለፉት መልእክት ውስጥ ይህንን ተግባር ኢትዮጵያ ብቻ ሳይሆን ሌሎችም የዓለም ሀገራት እንዲቀላቀሉት ጥሪ ያቀረቡበትን አጋጣሚ እናስታውሳለን። ወደ ተከታዩ ጉዳያችን ስናልፍ እዚሁ የአረንጓዴ አሻራ መርሃ ግብር ላይ የሚያቆየን የሚሆነው ለአረንጓዴ አሻራ መርሃ ግብር ግብዓት የሚሆኑ ከ3 ሚሊዮን በላይ ችግኞችን በማፍላት ለተቋማትና ለአካባቢው አርሶ አደሮች እያከፋፈለ እንደሆነ በሐዋሳ ዩኒቨርሲቲ የወንዶ ገነት ደንና ተፈጥሮ ሀብት ኮሌጅ አስታውቋል።
ይቅርታ። በዘንድሮ ዓመትም እንግዲህ ሀገር በቀልና ለአካባቢ ምህዳር ተስማሚ የሆኑና ለምርታማነት መጨመር አስተዋጽኦ ያላቸው ችግኞችን ማዘጋጀቱን አመላክቷል።
እንግዲህ ይሄ ኮሌጅ እንደ ሀገር የተጀመረው የአረንጓዴ አሻራ መርሃ ግብር እንዲሳካ ችግኝ ከማፍላት በተጨማሪ ለማህበረሰቡ ተገቢውን ግንዛቤ በመፍጠርም ሀገራዊ ኃላፊነቱን እየተወጣ ስለመሆኑ ነው የተሰማው። ለኢትዮጵያ ዜና አገልግሎት የላከልንን መረጃ ደግሞ ኤልሻዳይ ወንድማገኝ እንደሚከተለው ታስመለክተናለች።
በሲዳማ ክልል ቦርቻ ወረዳ ነዋሪ የሆኑት አርሶ አደር ጴጥሮስ ቦራ በዘርፉ ባለሙያዎች በተደጋጋሚ በሚሰጣቸው የግንዛቤ ስልጠና የተጎዳው መሬታቸው ማገገሙን ገልጸዋል። መሬት ታክሞ መዳን እንደሚችል አረጋግጠናል ያሉት አርሶ አደሩ ባለፉት 3 ዓመታት በአካባቢያቸው በተሰሩ ስራ ለውጥ ማምጣቱን በመግለጽ ጭምር ነው።
ከ3 ዓመት አሁን ስራው ከተጀመረ በኋላ አሁን አራተኛ ዓመት ነው የተገባው መሰለኝ፣ 4 ዓመት ነው መሰለው። አሁን ከዚህ በፊት የሚታየውንና ያሁን የሚታየው ብዙ ለውጥ አለው።
በሐዋሳ ዩኒቨርሲቲ የወንዶ ገነት ደንና ተፈጥሮ ሀብት ኮሌጅ ዲን ዶክተር ሳሙኤል በቀለ ለኢዜአ እንደገለጹት በግቢ ውስጥ የሚከናወኑ የደን ጥበቃና ልማት ስራ የአካባቢውን ስነ ምህዳር ለመጠበቅ ጠቀሜታ ያላቸው ተግባራትን በትኩረት እያከናወነ ይገኛል። ኮሌጁ ባለፉት 3 ዓመታት በሀገር ደረጃ እየተከናወነ ላለው የአረንጓዴ አሻራ መርሃ ግብር ግብዓት የሚሆኑ ከ3 ሚሊዮን በላይ ችግኞችን በማፍላት ለተቋማትና ለአካባቢው አርሶ አደሮች ማሰራጨቱን ተናግረዋል። በዘንድሮ ዓመትም ሀገር በቀልና ለአካባቢው ምህዳር ተስማሚ የሚሆኑ ለምርታማነት መጨመር አስተዋጽኦ ያላቸው ችግኞችን ማዘጋጀቱን አመላክተዋል። ኮሌጁ እንደ ሀገር የተጀመረው የአረንጓዴ አሻራ መርሃ ግብር እንዲሳካ ችግኝ ከማፍላት በተጨማሪ የማህበረሰቡን ግንዛቤ በማሳደግ ሀገራዊ ኃላፊነቱን እየተወጣ ነውም ብለዋል።
እንደ ኮሌጅ እንግዲህ ያው አሁን ዝግጅታችን ችግኞችን ወደ 450 ሺህ የሚሆኑ ችግኞችን already ዝግጁ አድርገናል። ተከላ እናካሂዳለን ከጥቂት ሳምንታት በኋላ በእኛ ግቢ ወይም ደግሞ በአካባቢያችን የተወሰኑ area ዎች ላይ ተከላ እናካሂዳለን። ወረዳዎች እና በአካባቢያችን ያሉ ማህበረሰቦችም እንዲተክሉ ግንዛቤ እንፈጥራለን መተከል እንዳለበት። ሌላው ያቀድነው ምንድነው? እንክብካቤ ላይም ስልጠና እንሰጣለን። የእኛ ባለሙያዎች ስልጠና እንዲሰጡ እናደርጋለን። ማስተከል ብቻ ሳይሆን አተካከልን በተመለከተም ግንዛቤ እንዲያገኙ እናደርጋለን። ከተክለን በኋላ እንዴት መንከባከብ እንዳለባቸውም ግንዛቤ የመፍጠር ስራ እንሰራለን። Already እኛ በአፈርና በውሃ ጥበቃም በዚህ ደረጃ ሰፊ ስራ ለመስራት ተዘጋጅተናል ማለት ነው።
ኮሌጁ በሚያከናውነው የማህበረሰብ ተኮር አገልግሎት ችግኞችን በየጊዜው እንደሚያፈሉ የተናገሩት ደግሞ የኮሌጁ የሀብት ማመንጫ ስራ ሂደት አስተባባሪ አቶ አስፋ ሙሴ ናቸው። ችግኞቹ የሚዘጋጁት የዘርፉ ምሁራን አካባቢያዊ ጥናት አድርገው ተስማሚነታቸው ከተረጋገጠ በኋላ በመሆኑ የጽድቀት መጠናቸው ከፍተኛ ነውም ብለዋል።
በየዓመቱ በኮሌጁ ከምንተክለው ውጪ ብዛት ያላቸውን ችግኞች እናመርታለን፣ እንዘራለን፣ እናስተክላለን፣ እንተክላለን። ለማህበረሰቡም ለዙሪያ ባሉ ወረዳዎች እናሰራጫለን፣ በማህበረሰብ አገልግሎት ማለት ነው። እሱን የኛ የኮሌጁ መምህራን የማህበረሰቡ አገልግሎት ሲሰሩ ከዚሁ ወስደው የተለያዩ ቅድሚያ order ያደርጋሉ፣ ይነግሩናል። በዛ እናዘጋጅና የአካባቢውን ይዘት የሚይዙ ወይም ተጽዕኖ ሊፈጥሩ የሚችሉት ከአየር እንትኑ ጋር አያይዘው ማድረግ ያለባቸውን መጀመሪያ አይቶ አጥንቶ ያሳውቁናል። ከዛ በኋላ በዛ መነሻ እዚህ እናዘጋጅና ለማህበረሰቡ አገልግሎት በዚህ መልክ አገልግሎት እንዲሰጥ ይደረጋል።
ከተመሰረተ 43 ዓመታትን እንዳስቆጠረ የሚነገርለት የወንዶ ገነት ደንና ተፈጥሮ ሀብት ኮሌጅ በዘርፉ ከመጀመሪያ እስከ ሶስተኛ ዲግሪ ምሁራንን እያፈራ ያለ ትልቅ ተቋም ነው።
በዚሁ ጉዳይ ላይ ቆይታ እናድርግና ክቡራን ተመልካቾቻችን ተጨማሪ መረጃዎችን ልናጋራችሁ ወደናል። በኢትዮጵያ ደን ልማት የደን ልማት ዳይሬክተር ጄኔራል የሆኑትን አቶ ቢተው ሽባባውን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በማለዳ እዚህ ድረስ ስለተገኙ እጅግ በጣም እናመሰግኖታለን። በቅድሚያ እንግዲህ ስለ አረንጓዴ አሻራ ቅድም ስናወራ ቆይተናል፣ ያው ሰምተዋል ብለው እንገምታለን። እስቲ የአረንጓዴ አሻራ ፋይዳው ምንድን ነው ከሚለው ብንጀምር።
እሺ፣ አመሰግናለሁ። ያው አረንጓዴ አሻራ በርካታ ፋይዳዎች አሉት። አንዱ ከ2011 ጀምሮ የተፈጠረው መነቃቃት ህብረተሰቡ የተራቆተውን አካባቢን ለመጠበቅ ወይም ደግሞ እንዲመለስ አስችሎታል። አንዱ እሱ ነው። ሁለተኛው ሀገራችን ያቀደችውን እቅድ በሚገባ እንድታሳካ አንዱ ትልቅ ሚና አለው። በሶስተኛ ደረጃ ደግሞ አሁንም ሀገራችን ለሀገር አቀፍም ሆነ ለአህጉር አቀፍ እየገባችው ቃል አለ። እሱን እንድታሳካ አንዱ ትልቁ መፍትሄ ወይም ደግሞ ትልቁ አስተዋጽኦ አድርጓል ማለት ይቻላል። ከዚህ ባሻገር የሚለማው ልማት ለህብረተሰቡ የምግብ ዋስትና ለማረጋገጥ፣ የመኖ ዋስትና ለማረጋገጥ፣ የኮንስትራክሽንና የእንጨት ፍላጎትን ደግሞ ለማሟላት አንዱ ምክንያት ሆኖ ወይም ደግሞ ጠቀሜታ እንዳለው ማየት ይቻላል። ከዚህ ባሻገር በሂደት ደግሞ የተራቆተው አካባቢያችን በተለይም ደግሞ ስነ ምህዳራችን እንዲመልስ ወይም እንዲያገግም የሚያስችልበት ሁኔታ ነው ያለው። ከዚያ ውጪ ለምሳሌ አሁን በየአካባቢ እያስገነባናቸው ያሉት የግድቦቻችን በደለል እንዳይሞሉ ከፍተኛ አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው ማለት ይቻላል። ከዚሁ ጎን ለጎን ደግሞ ወንዞቻችንና ባህሮቻችን ወይም ደግሞ ሐይቆቻችን ውሃው ፍሰቱ እንዲኖር እያስቻለ ያለበት ሁኔታ ነው ያለው። ከዚያ ባሻገር በሂደት ደግሞ የደን ሽፋናችን እየጨመረ እንዲሄድ አስተዋጽኦ አድርጓል። በአጠቃላይ የ water cycle ኡን፣ የውሃ cycle ኡን እንዲጨምር ያደረገበት ሁኔታ ነው ያለው እና እነዚያ ናቸው እንግዲህ በአጠቃላይ ያሉ ፋይዳዎች እና ሌሎችም ብዙ ፋይዳዎች እንዳሉ መጥቀስ ይቻላል።
እንግዲህ የአረንጓዴ አሻራ መርሃ ግብርን ስናነሳ ከ2011 አንስተን በተከታታይ ዓመታት እየተተከሉ ያሉ ችግኞች አሉ። በሶስቱ ዙር እንኳን ብንመለከት ወደ 18 ቢሊዮን ያክል ችግኞች ተተክለዋል። የመጽደቅ መጠናቸውም እንዲሁ ይለያያል። ከአካባቢ አካባቢ ይለያያል፣ ከክልል ክልል ይለያያል። በእንክብካቤያችንም ልክ ይለያያል የዚህ የጽድቀት መጠንና ከዚሁ ጋር ተያይዞ እነዚህን ችግኞች በመትከሉ ሂደት ፖለቲካ አይደለም፣ የነገውን ትውልድ ከማሰብ፣ ነገን የተሻለ ከማድረግ የሚመነጭ ነው የሚሉ ሰዎች አሉና እዚህ ላይ ሰዎች ያላቸው ተሳትፎ እንዲጨምር ምን መደረግ አለበት ይላሉ?
እንግዲህ አንዱ ትልቁ ማየት ያለብን ነገር ምንድን ነው? ችግኝ መትከል አንድ ነገር ነው። ከተተከለ ደግሞ ለጥቅም እስከሚደርስ ድረስ ደግሞ መንከባከብ ሌላ ነገር ነው እና ያ እንክብካቤ እንዲደረግ ሁሉም ከመንግስትም ከማህበረሰቡም የሚጠበቅ ነገር አለ። አንደኛው መንግስት ማድረግ ያለበት ነገር ምንድን ነው? ህብረተሰቡን በየጊዜው መቀስቀስ፣ የሙያ ድጋፍ መስጠት፣ እንደገና ደግሞ እንዲጠብቁ ወይም ደግሞ እንዲንከባከቡ የማድረግ ነገር፣ ስትራቴጂን የመቅረጽ ነገር ይጠበቃል። ህብረተሰቡ ችግኞችን ለመትከል የተሳተፈውን ያክል ደግሞ ለእንክብካቤው ደግሞ መሳተፍ አለበት። የነቃ ተሳትፎ ማድረግ መቻል አለበት እና ያ ካልሆነ ችግኝ መትከል ለብቻው ግብ አይደለም። ግብ ሊሆን የሚችለው የተተከሉ ችግኞች ለሚፈለገው ዓላማ መድረስ ሲችሉ ነው እና እዛ ላይ እንክብካቤ ላይ ሁሉም መሳተፍ መቻል አለበት። ተከላ ላይ ሁሉም ሰው ነው የሚሳተፈው። ሁሉም ሰው ተከላ ላይ በጣም ተሳትፎ ያደርጋል። ስለዚህ እንክብካቤው ላይ ደግሞ ሁሉም መሳተፍ መቻል አለበት። በእርግጥ አንዳንድ ቦታ ላይ የማየው ምንድን ነው፣ ጥሩ ነገር እንዳለ ሆኖ አልፎ አልፎ ደግሞ ችግሮች ደግሞ አሉ፣ ይጠፋሉ። ከተተከሉ በኋላ ይጠፋሉ። እንዲህ አይነት ነገር መቀረፍ አለበት። ትክክል አይደለም እና ያንን ችግኝ ለመትከል አንደኛ ወጪ ወጥቶበታል። ችግኝ ለማፍላት ከዘር ጀምሮ ማለት ወጪ ወጥቶበታል፣ የጉልበት ወጥቶበታል። እንደገናም ደግሞ ጊዜም ደግሞ ፈጅተንበታል። ስለዚህ ይህን ካደረግን በኋላ መሀል ላይ በከብት የምናስበላ ወይም ደግሞ እንዲደርቅ የምናደርገው ከሆነ ዓላማችን አልተሳካም ማለት ነው። መሳካት የሚችለው ያንን ተንከባክበን ለሚፈለገው ግብ ማድረስ እንችል ነው እና እሱ ላይ ሁሉም ሰው መረባረብ መቻል አለበት። መንግስት የራሱን ሚና መጫወት አለበት። ህብረተሰቡ የራሱን ሚና መጫወት አለበት። Even አጋር አካላት ራሱ የራሳቸውን ሚና መጫወት መቻል አለባቸው እና ይሄ አንድ ሀገር ነው ያለን። ለዚህ ሀገር ደግሞ ሁሉም የራሱን ሚና መጫወት አለበት። Even እናንተ የሚዲያ ሰዎችም እኮ በዚህ ነገር ላይ በጣም ከፍተኛ ስራ እየሰራችሁ እንደሆነ እገነዘባለሁ። ይሄ መቀጠል አለበት እና እንዲህ አይነት ነገር ካልሆነ መትከሉን ለብቻው ምንም አይደለም እና ጊዜ ወስደን ነው፣ በጀት አውጥተንበት ነው ይህን የሰራ ነው፣ ጉልበት ፈሶበታል፣ ብዙ ነገር ነው የሆነው። ስለዚህ የሆነ ዓላማ ላይ ካልደረሰ ምንም ዋጋ የለውም እና ያ ማድረስ መቻል አለብን እና ያለ ማድረግ ሁሉ ሰው የራሱን አስተዋጽኦ ማበርከት አለበት ብዬ አስባለሁ። Even በየከተማው ደግሞ እነዚህ የመንግስት መስሪያ ቤቶችም ይተክላሉ። አንዳንድ መስሪያ ቤቶች በጥሩ ሁኔታ ይይዛሉ። አንዳንዶች ደግሞ አይታችሁ ከሆነ ችግሮች አሉ። ይሄ ባይተክሉ ይሻላል። እውነቱን ለመናገር ባይተክሉ ይሻላል። ማይንከባከቡት ከሆነ ለምን ይተክሉታል? እስከ መጨረሻው ያንን ተንከባክበው ለራሳቸውም እኮ ራሱ በቃ ኩራት ነው። በቃ በእኔ ለአንድ መስሪያ ቤት ለምሳሌ ኃላፊ ያንን አስተክሎ በሌላ ጊዜ በሚለቅበት ጊዜ እንትን ሲል በእኔ ጊዜ የተተከለ ነው ብሎ ኩራት ይሰማዋል። የሀገር ኩራት ይሰማዋል። በቃ የሰራው ስራ አንድ ኩራት ነው። ስለዚህ እያንዳንዱ መስሪያ ቤት የተከለውን ችግኝ እስከ መጨረሻ ተንከባክቦ ለሚመለከተው እስከሚያስረክብ ድረስ እንክብካቤ ላይ በተከላው ላይ እንደተሳተፈ እንክብካቤ ላይ ደግሞ መሳተፍ አለበት። ያ ቢሆን ነው ጥሩ ሊሆን የሚችለው እና በዚያ መልኩ ቢታይ ጥሩ ነው የሚል ሀሳብ አለኝ።
አቶ ቢቶ፣ እንግዲህ በቅድም እንዳነሳ ነው በአረንጓዴ አሻራ መርሃ ግብር ውስጥ ለሀገር በቀል ችግኞች የተሰጠው ትኩረት ምን ያህል ነው? የአካባቢን ስነ ምህዳር ተስማሚነት ግምት ውስጥ አስገብተን ነው ወይ የምንንቀሳቀሰው የሚለውን እንዴት ያውጣል?
ጥሩ፣ እንግዲህ አሁን የምንተክላቸው ችግኞች በመጀመሪያ ደረጃ ችግኝ ለአካባቢው ይስማማል አይስማማም የሚለው ነገር ጥናት ነው የሚደረገው። አካባቢ ይስማማል ማለት ምን ማለት ነው? አፈር ጋር ይስማማል ወይ? አየር ንብረቱ ጋር ይስማማል ወይ? ለቆላ የሚሆነውን ደጋ መትከል የለብንም። ደጋ ያለው የሚተከለውን ደግሞ ቆላ መትከል የለብንም። አፈር ደግሞ ለዚህ ችግኝ ይስማማዋል አይስማማም የሚለው ነው የዝርያና የ site ኡ match መደረግ መቻል አለበት እና ያ ነው እንግዲህ ይህንን በስልጠናም የምንሰጠው በታች ያሉትን እንትን የምናደርገው ከዚህ አኳያ ነው እና site መደረግ species site matching የምንለው እሱ ነው እና ከዚያ አኳያ ሲታይ አብዛኛው ጥሩ ነው ማለት ይቻላል። አልፎ አልፎ ግን ችግሮች የሉ ማለት አይደለም። አንዳንድ አካባቢ ላይ ችግሮች ይኖራሉ። ቆላ መተከል ያለበትን ደጋ ላይ ይተክላሉ። ደጋ መተከል ያለበትን ቆላ የሚተክሉበት ሁኔታ አለ። ለአፈሩም ደግሞ የማይስማማበትን የሚተክሉበት ሁኔታ ይታያል። ይሄ አልፎ አልፎ የሚሆን ነገር ነው። አብዛኛው ግን አሁን በፊት ከነበረው እየተሻሻለ እየተሻሻለ የመጣበት ሁኔታ እንዳለ ግን መገንዘብ መቻል አለብንና አንዱ እሱ ነው። ሌላው አካባቢ ጥበቃን በተመለከተ በተለይ ከዚህ ከስነ ምህዳር ጋር ያለው ነገር እነዚህ የምንተክላቸው ችግኞች ለስነ ምህዳሩ ተስማሚ እንዲሆኑ ተደርገው ነው የሚስማሙ እና ሌላው ለሀገር በቀል ዝርያ የተሰጠው ትኩረት ከጊዜ ወደ ጊዜ እየጨመረ ያለበት ሁኔታ እንዳለ ማየት ይቻላል። ከጊዜ ወደ ጊዜ አሁንም ግን ገና ነው። በተለይ የመንግስት ችግኝ ጣቢያዎች ላይ አገር በቀል ችግኞችን እንዲያፈሉ ነው የምናደርጋቸው። የምንገፋፋቸውም እንደዚያ ነው። በግለሰብ ደረጃ ላይ የአገር በቀሎችን አፍላ ብትለው እሺ አይልም። ምክንያቱም ቶሎ የሚደርስለትንና በአካባቢ ላይ ገንዘብ ያለውን ነው በቃ እንትን የሚያደርገው የሚያፈላው ህብረተሰቡ ማለት ነው። እና በተለይ አሁን ለምሳሌ ይሄ የ Acacia decursata የሚባል ዝርያ አለና ግራር ዝርያ ቶሎ ፈጣን የሆነ የውጭ ዝርያ ነው። ባህር ዛፍን የመሳሰሉትን ህብረተሰቡ ወይም ግለሰቦቹ አፍልቶ ቶሎ ይሸጣሉ። ከተከሉ በኋላም ቶሎ የሚደርስላቸው እንደዚያ ነው። አገር በቀል ግን ብዙ ጊዜ ስለሚቆይ በዚያ ላይ ብዙም interested አይሆንም። ይሄ እንዳይሆን ምንድን ነው የምናደርገው? የመንግስት ችግኝ ጣቢያዎች አሉ፣ የፕሮጀክት ችግኝ ጣቢያዎች አሉ በእኛ run የሚደረጉ፣ በእነሱ ላይ ግን ትኩረት ተደርጎ እንዲፈላ እናደርጋለን እና ያ ነው አሁን አሁን ህብረተሰቡ በራሱ እየለመደ የመጣበት ሁኔታ እንዳለ ያሳያል። ግን አሁንም ገና ነው። አሁንም ገና ነው። ለሀገር በቀል የተሰጠው ትኩረት አሁንም ገና ነው። ገና ብዙ መስራት ያለብን ይመስለኛል እና ወደፊትም አጠናክረን የምንሰራው ነገር ነው የሚሆነው። ከጊዜ ወደ ጊዜ አገር በቀሎችን ትኩረት አድርጎ ህብረተሰቡም መንግስትም በየደረጃው ያለው አጋር አካላትም በዚህ ዙሪያ ላይ እንዲያፈሉ የምናደርግበት ሁኔታ ይኖራል ብለን እናስባለን። ይህም በእቅዳችንም ይዘን የምንሰራው ስራ ነው።
ከ120,000 በላይ የችግኝ ማፍያ ጣቢያዎች አሉ። የተለያዩ የጥናትና ምርምር ተቋማት አሉ። በደን ሀብት ላይ የሚሰሩ ራሳቸውን የቻሉ ፕሮጀክቶች ጭምር በኢትዮጵያ አሉና እነዚህ አካላት ችግኞችን ከማፍላት ባለፈ ለህብረተሰቡ ተጨማሪ ድጋፍ፣ ቀደም ሲል በነበረውም ዜና ስንመለከተው እንደነበረው የዚህ የወንዶ ገነት ደንና ተፈጥሮ ሀብት ኮሌጅ እየሰራ እንዳለው ስራ ሌሎችም ኮሌጆች፣ ሌሎችም ተቋማት ይሰራሉና ተናቦ መስራት ላይ ምን መደረግ አለበት ይላሉ?
አዎ፣ ትክክል ነው። አሁን ወንዶ ገነት ደንና ተፈጥሮ ሀብት ኮሌጅ አሁን ትምህርቱን ማስተማር ብቻ አይደለም፣ ህብረተሰቡንም የመቀስቀስ የማስተማር ነገር በተለይ በአካባቢ ላይ ያለው ግንዛቤ የመፍጠር ስራ እየሰራ ነው ያለው። ሌሎችም ዩኒቨርሲቲዎች በእንዲህ አይነት ሁኔታ መሳተፍ ያለባቸው ይመስለኛል። በእርግጥ ብዙ ዩኒቨርሲቲዎች ላይ የደን ሳይንስ ትምህርት እየተሰጠ ነው ያለው እና ለተማሪ ብቻ አይደለም መስራት ያለባቸው፣ በአካባቢው ላለው ህብረተሰብ እንዲሰሩ ነው እኔ የምመክረው እና አንዱ ትልቁ ስራ መሰራት ያለበት በእነዚህ ኮሌጆች እና ዩኒቨርሲቲዎች ህብረተሰቡን የመቀስቀስ የማስተማር ማህበራዊ የሆነ ስራ መስራት ያስፈልጋቸዋል። አንዱ እሱ ነው። ሌሎች ፕሮጀክቶች እና ፕሮግራሞች የ research አካላትም አሉ።
አዎ፣ የምርምር ማዕከላት ምንድን ነው ለስኬታማነት የሚኖራቸው አስተዋጽኦ ምንድን ነው የሚለውንም ቢያነሱልን።
እነሱም ትልቅ ስራ የመምህር okay የመምህር okay ልክ ነው።
ምርምር ተቋማቶች አሉ አይደል? የተለያዩ።
እኛ ጋር የኢትዮጵያ ደን ልማት ምርምር አሁን ሲዋቀር ማለት ነው የምርምሩ ዘርፍ አለው፣ እንደገና ደግሞ የልማቱ ዘርፍ አለው እና አሁን ያ የምርምሩ ዘርፍ ወደፊትም መስራት ያለበት ከዚህ በፊት ሲሰራ የነበረው አንደኛ አዳዲስ ቴክኖሎጂዎችን ማፍለቅና እንደገና ደግሞ ለህብረተሰቡ ዘንድ የማስተዋወቅ ስራ ነው ሲሰራ የነበረው፣ አዳዲስ የሆኑ እና ለአካባቢ ተስማሚ የሆኑ ዝርያዎችን የመምረጥና እንደገናም ደግሞ ያኛውን ዝርያ ላይ ፓኬጅ የማዘጋጀትና ህብረተሰቡ ወይም ደግሞ ባለሙያዎችን የማብቃት በተለይ የልማቱን part የማብቃት ስራ እና ያ ባለሙያ ደግሞ ሄዶ የህብረተሰቡ ጋር የሚሰራበትን ሁኔታ የመስራት ነገር ነው ሲሰራ የነበረ። አሁንም እየተሰራ ያለው እሱ ነው እና ወደፊት አጠናክረው የሚቀጥሉ ይመስለኛል። በተለይ ለምርምር አጀንዳዎችን እየለዩ ህብረተሰቡን በማሳተፍ፣ እንደገና ደግሞ የልማቱን part በማሳተፍ እየለዩ በእነዚያ የምርምር አጀንዳዎች ላይ ምርምር በማካሄድ አዳዲስ ቴክኖሎጂዎችን አውጥተው ፓኬጅ አዘጋጅተው እንደገናም ደግሞ ህብረተሰቡ ጋር ወይም ደግሞ ባለሙያው ጋር የማስተዋወቅ ስራ እየሰሩ ያሉበት ነው ያለው። ወደፊት ይሄ ተጠናክሮ የሚቀጥል ነው የሚሆነው። በእኛም ደግሞ ሌሎች ፕሮጀክቶችም አሉ። በነገራችን ላይ እነዚያ ፕሮጀክቶች የልማቱን part በጣም እያገዙ ያሉ፣ ምርምሩንም ራሱ በገንዘብ እያገዙ ነው ያሉት። እኛ ጋር ያሉ ብዙ ፕሮጀክቶች አሉ እና እነሱ ፕሮጀክቶች ያው ከውጭ ብዙ ገንዘብ ስለሚያገኙ ልማቱንም እያገዙ ነው፣ ምርምሩንም እያገዙ ነው በበጀት። Even ራሳቸው እቅድ አቅደው ደግሞ በጣም ከፍተኛ የሆነ ስራ እየሰሩ ነው ያሉበት ሁኔታ ነው ያለው እና ይሄ በጣም የሚበረታታ ነው። እንግዲህ እኛ እንደ ሀገር የበጀት እጥረት አለብን። የበጀት እጥረት ስላለብን በእነዚህ ፕሮጀክቶች የተነሳ የሚገኘው ገንዘብ በጣም ብዙ ለውጥ እያለ even ራሱ ወጣ ብላችሁ ብታዩት እነሱ የሰሩትን ስራ በጣም የሚደነቅ ነገር ነው እና አንደኛ እንደ መደበኛ እንደሚሰራው ስራ አይደለም፣ የተለየ ነገር። ምክንያቱም ገንዘብ ፈሶበታል፣ እውቀት ፈሶበታል፣ አቅም ያላቸው ባለሙያዎች ናቸው እዚያ ውስጥ ያሉት። ደግሞ እነሱ በመስራታቸው ለእኛ እንዲያውም በጣም ትልቅ አጋዥ እየሆነበት ሁኔታ ነው ያለው እና አገሪቱ የያዘችውን እቅድም ሆነ ቅድም እንዳልኩ ለዓለም አቀፍና ለአህጉር አቀፍ የገባችውን ቃል ደግሞ እንድንፈጽም አንዱ የራሳቸው የሆነ አስተዋጽኦ እያበረከቱ ያሉበት ሁኔታ ነው ያለው።
መልካም።
ማለት ይቻላል።
አቶ ቢተው ሽባባው በኢትዮጵያ ደን ልማት የደን ልማት ዳይሬክተር ጀነራል እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
እናመሰግናለን። መልካም ቀን ይሁን።